ይሄን ያውቃሉ? Graphics designer ለመሆን ኮምፒውተር በፍጹም አያስፈልገንም። ስልካችንን ብቻ በመጠቀም professional graphics designer መሆን እንችላለን። የኮምፒውተር graphics design ሶፍትዌሮች የሚሰሩትን ስራ ሙሉ በሙሉ በስልካችን ብቻ መስራት እንችላለን። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ የማሳያችሁ ስልካችን ብቻ መጠቀም እንዴት professional graphics designer መሆን እንደምንችል ነው። የኮምፒውተር graphics design ሶፍትዌሮች የሚሰሩትን ሙሉ በሙሉ በስልካችን ብቻ በመጠቀም መስራት እንችላለን። የዩቲዩብ ቪዲዮ thumbnail ኦችን፣ የማስታወቂያ banner ኦችን፣ business card ኦችን፣ የፊልም ፖስተሮችን ጭምር በዚህ application መስራት እንችላለን። እነዚህ የምታዩቸው ዲዛይኖች በጭራሽ በስልክ የተሰሩ አይመስሉም። ነገር ግን አሁን በማሳያችሁ application የተሰሩ ናቸው። በጣም የሚያምሩት። እናንተም ከዚህ የበለጠና የተሻሉ ነገሮችን ዲዛይን ማድረግ ከፈለጋችሁ ከእናንተ የሚጠበቀው ሶስት ነገር ብቻ ነው። የመጀመሪያው ይህን ቪዲዮ ከመጀመሪያ እስከ መጨረሻ ማየት አለባችሁ። ይህን ቪዲዮ ካያችሁ በጣም በቂ ነው። ከቪዲዮ መጨረሻ ላይ ቀላል ነገር ዲዛይን እናደርጋለን። ከዛ በኋላ እናንተም እርግጠኛ ነኝ የተሟላ professional graphic designer መሆን ትችላላችሁ። ሁለተኛው የእናንተ value add መደረግ አለበት። አዲስ ነገሮችን ለማወቅ መጣር አለባችሁ። ሶስተኛው ይህን channel subscribe ማድረግ አለባችሁ። አሁን subscribe አድርጉ። መጀመሪያ application ከ Play Store ላይ ከ App Store ላይ ማውረድ አለብን። Application ኑ free ስለሆነ በቀላሉ ከ App Store ወይም ከ Play Store ላይ እናወርዳለን። ስለዚህ ስልካችን ላይ ገብተን Play Store ወይም App Store ን search እናደርጋለን። Play Store ላይ እየገባው ነው። እዛም Play Store ላይ ከገባን በኋላ PixelLab ብለን search እናደርጋለን። PixelLab ይኸው እንደዚህ ያመጣልናል። እኔ already app ኡን install ስላደረኩት open የሚለኝ፣ እናንተ app ኡን install አድርጉት። ከዚህ በኋላ open ብለን እንገባለን ማለት ነው። Open ብለን ስንገባ መጀመሪያ የሚያመጣልን ይህን interface ነው። የ interface ካመጣልን በኋላ ሙሉ በሙሉ ላሳያችሁ ከመጀመሪያ ጀምሬ። የመጀመሪያ እዚህ ጋር የምናየው የ plus ምልክት ነው። Plus ምልክት ላይ text፣ current date፣ sticker፣ shape፣ from gallery እና draw የሚሉን አለን። ይሄ text የሚለው text ለመጻፊያ ነው። እዚህ ጋር from gallery የሚለው ደግሞ ከጋለሪ ላይ import ማድረጊያዎች ናቸው። እዚህ ጋር shape ኦች፣ sticker ኦችን እዚህ ጋር import ማድረግ እንችላለን። እዚህ ከዛ save as project እና save as image የሚላለን። Save as project ስንለው ልክ እዚህ ጋር default አለን። Save as ስንል እዚህ ጋር save ያደርግልናል ማለት ነው። ለምሳሌ ይሄን save as ብንለው ልክ እንደዚህ new ምናምን ጽፈን እዚህ ጋር save ማድረግ እንችላለን። ከዛ ልክ እየፈለግን ጊዜ edit እያደረገ መሄድ እንችላለን ማለት ነው። እዚህ ጋር የ share ምልክት አለን። በቀጥታ የሰራውን ስራ share ማድረግ ከፈለግን በዚህ share ማድረግ እንችላለን። Quotation አለ፣ እሱ ብዙ አያስፈልገንም። ዋናው ነገር ላሳያችሁ፣ እዚህ ጋር የሶስት dot ምልክቶች አሉ። እሱም እዚህ ጋር use image from gallery የሚል አለን። ቅድም እዚህ ጋር አስተውል ነበር፣ plus ላይ from gallery የሚል አለን። ይሄኛውና ይሄኛው በጣም ይለያያሉ። እዚህኛው ላይ ገብቼ ላሳያችሁ። Use image from gallery የሚለን እዚህ ጋር ገብቶ እንደ background የሚጠቅመን ነው እዚህ ጋር import የምናደርገው image። ነገር ግን እዚህ plus ላይ import የምናደርገው እንደ layer ወይም ከላይ የሚጠቀመን image ነው import ማድረግ የምንችለው። Text ኡም ከላይ ያለ ነገር ነው import ማድረግ የምንችለው። ነገር ግን እዚህ ጋር use image from gallery የሚለው ላይ የምናስገባው image እንደ background የሚጠቅመን image ነው። ከዛ full screen የሚላለን የስራውን ስራ በሙሉ screen ማየት ከፈለግን፣ እንደዚሁም use image from camera የሚላለን በቀጥታ ከካሜራ ላይ image መጠቀም ከፈለግን፣ export image የሚላለን ልክ እዛ ጋር እሱ እዛ ጋር save እንደምናደርገው ማለት ነው። Image size የሚላለን ይሄ በጣም ጠቃሚ ስለሆነ ላሳያችሁ። Image size የሚለው የምንሰራው ስራ aspect ratio ነው። እኛ እዚህ ጋር width እና height ኡን መጻፍ እንችላለን። ነገር ግን ራሱ application ኑ በ default የሚያስቀምጥልን አለ። ለምሳሌ እነሱ ምንድን ናቸው? Custom፣ square፣ profile picture፣ YouTube thumbnail፣ YouTube channel banner፣ Facebook cover art፣ ምናምን የሚሉ ነገሮችን ያመጣልናል። በእነዚህ ከፈለግን ራሱን መምረጥ እንችላለን። አለዛም እኛ በፈለግነው ልክ ለምሳሌ የሆነ banner ብናዝ የተጠናለ ሜትር እና ቁመቱን እሱን እዚህ ጋር እኛ መጀመሪያ መጻፍ አለብን ማለት ነው። ለምሳሌ ከሆነ 1280 በ720 አይደለ? እንደዚህ መጻፍ እንችላለን። 720 በዚህ መጻፍ እንችላለን። አለዛም ግን ራሱ እዚህ ጋር በ default ባመጣልን ኢትዮ thumbnail የሚሳለ ይሄን እንችላለን። ቀጥታ መምረጥ ነው። በዚህኛው እንችላለን መምረጥ። ለምሳሌ እኛ ሌላ ወይ መስራት የፈለግነው ለምሳሌ እሺ YouTube channel banner ቢሆን የፈለግነው ይኸው እንደዚህ እንችላለን መምረጥ። ሌላም ከፈለግን እኛ width ና height ም እየጻፍን ማስተካከል እንችላለን ማለት ነው። ምልክቷ እሱ text ለመጻፍና የጻፍነውን text edit ለማድረግ የምንጠቀመው ነው። እሱን እየጻፍን እንዴት እንደሆነ አሳያችኋለሁ። እዚህ ጋር የጻፍነውን delete ማድረግ ከፈለግን የ delete ምልክት አለን። እንደዚህም እዚህ ጋር የ undo ምልክት አለን። የነገር በቃ ብናጠፋ ሳንፈልግ ወደኋላ መመለስ ከፈለግን undo ማድረግ እንችላለን። እንደዚህም የሰራውን ስራ magnify አድርገን ማየት ከፈለግን እንደዚህ አድርገን magnify ማድረግ እንችላለን። እዚህ ጋር የሆነ text ጽፈን ቢሆን ኖሮ እያደረግን ማየት እንችላለን። ዋናው ነገር እዚህ ጋር grid አለን፣ የ grid ምልክት አለን። ስለዚህ እዚህ ጋር እኛ በፈለገ መልኩ grid እንችላለን መስራት። መጨረሻው layer አለን። Layer በጣም ለብዙ ነገር የሚጠቅመው የዚህ application በጣም ወሳኝ feature layer ነው። Layer የሰራን ስራዎች lock ለማድረግ unhide ለማድረግም ይጠቅመናል። እንዴት እንደሆነ እየሰራን አሳያችኋለሁ። Okay፣ ወይም እየሰራን ላሳያችሁ። ለምሳሌ እዚህ ጋር አንድ ዛፍራ ቲዩብ ብለን እንጻፍና ለምሳሌ የቻናላችንን ስም ዛፍራ ቲዩብ ብለን ጻፍን። እሺ ይህ እንዳለ ነው። ሌላ text ብንጽፍ እሺ subscribe ብለን እንጻፍ። Subscribe ብለን ጻፍን። እሺ ይሄን የጻፍነው እዚህ ጋር ማሳደግ እንችላለን። እንደዚህ ራሱ ላይ rotate ማድረግ እንችላለን። ልክ እንደዚህ እሺ ይህንን ማሳደግ እንችላለን። ዛፍራት የሚለውን እሺ አሁን ሁለት ነገር ስለጻፍን ሁለት layer አለ ማለት ነው። ዛፍራ ቲዩብ እና subscribe የሚል አሁን የ layer ጥቅም ላሳያችሁ ነው። አሁን እንደምታዩት ይህን እንደፈለገ መንቀሳቀስ እንችላለን። ለምሳሌ የሆነ ስራ ሰርተን ቢሆን ኖሮ እኛ በፍጹም እንዳይንቀሳቀስ ከፈለግን layer ላይ ገብተን ምን እናደርጋለን ማለት ነው። እኛ lock እናደርጋለን ማለት ነው። Lock የሚለው በፍጹም እንዲንቀሳቀስ አንፈልግም። Already እዚህ ጋር ብቻ እንዲቆም እንፈልገው። ምንም ነገር ስንሰራ የኛው እንዲረበሽ ካልፈለግን layer ላይ እንገባና ያው ዛፍራት የሚለውን lock እናደርጋለን። ከዚህ በኋላ የኛው ቋሚ ነው፣ አይንቀሳቀስብንም። የፈለገውን ስራ እንሰራለን። ከዚህ በኋላ subscribe lock ማድረግ ከፈለግን lock ማድረግ እንችላለን። Subscribe የሚለው አሁን subscribe lock አይንቀሳቀስም ማለት ነው። ከዚህም በተጨማሪ ሁለቱም አብረው lock ማድረግ ከፈለግን ይሄ እዚህ ጋር ያለች ምልክት ስንነካት select ምልክት አለች። Select ምልክት እንነካና select እናደርጋለን። Select አድርገን merge ማድረግ እንችላለን። Merge ማድረግ እንችላለን። ይሄ አሁን are you sure to merge ያል ነው። Okay ስንል merge ማለት ይችላል። እሺ እንታ ከዚህ በኋላ አብሮ የሚንቀሳቀሰው ማለት ነው። እሺ ከዛ እንዴት ነው ደግሞ በኋላ በደንብ እየሰራን አሳያችኋለሁ። ወደ ስንመለስ እዚህ ጋር የ text ማስተካከያ ብዙ feature ኦች አሉን። የጻፈውን text እዚህ ጋር የጻፈውን text edit ማድረግ እንችላለን። Delete፣ copy ማድረግ እንችላለን። To front እና to back አለን። የጻፍነውን ነገር ወይም ያስገባን image ካለ ወደፊት ነው ወደ ኋላ ማድረግ እንችላለን። ማቀየር፣ position መጨመር መቀነስ እንችላለን። ከዛ ውጪ size ኡን መጨመር እዚህ ጋር እንችላለን። Color የፈለገውን color መምረጥ እንችላለን። Texture አለን፣ opacity አለን፣ ማስክ አለን። ማስክ አድርገን መቁረጥ የፈለገውን ካለ ማስክ አለን። Font አለን። የፈለግነው font style መምረጥ እንችላለን። በ color ከፈለግን color ማድረግ እንችላለን። እንደዚህም የጻፍነውን text background መቀየር እንችላለን። ከዛ ውጭ spacing ኦች አሉ። የ line spacing አለን፣ shadow አለን።
3D ማድረግ ከፈለግን 3D አለን። 3D rotate ማድረግ ከፈለግን የ 3D rotate ማድረጊያዎች አሉን። እንደዚሁም የ 3D shadow አሉን። እዚህ ላይ ስንገባ hexagon ምልክት ላይ ስንገባ sticker ኦችን import ማድረግ እንችላለን። እኛ draw ማድረግ እንችላለን። Shape ኦችን import ማድረግ እንችላለን። Arrow ዎች አሉ። እዚህ ላይ እንገባ color እንመርጣለን። Transparent አለን ወይም እንደዚሁም የ image size አለን። Image ኦችን crop ማድረግ እንችላለን። ከጋላሪ ያስገባናቸው ማለት ነው። እንደዚሁም ከካሜራ ማስገባት እንችላለን። ስለዚህ ሙሉ feature ኡ ይሄ ከሆነ በጣም በቀላሉ አንድ ነገር ዲዛይን አድርገን አሳያችኋለሁ። ከዛ በፊት ግን የከበዳችሁ ካለ comment ላይ ጻፉልኝ። ይሄም ብታሳየን ይሄም ብታስተካክል የምትሉ ካለ comment ላይ ጻፉልኝ። ሙሉ በሙሉ አሳያችኋለሁ። ያው ለእናንተ የሚሆን ለማስተማር የሚሆን ምን እንስራ፣ YouTube thumbnail ቪዲዮ የዩቲዩብ thumbnail እንስራ። ያው ስንዝጋ እንችላለን መምረጥ መጀመሪያ ስራ። ስለዚህ ለመስራት መጀመሪያ image size እንመርጣለን። Image size እንመርጣለን። እዚህ ጋር መጻፍ እንችላለን width እና height ኡን። አለዛም በ default ከሆነ ያለ ከሆነ እኛ የምንሰራው background ነው። Background ኦችን እንመርጣለን ማለት ነው። Background use image from gallery የሚል አለ። Use image from gallery እሱን ከ gallery image import እናደርጋለን። እኛ ለምሳሌ ዝም ዛሬ ያዘጋጀሁላችሁ የእስራኤልና ፍልስጤም war አለ አይደል? እሱን ዝም ብለን ብንሰራ ብዬ አስቤ ነው። እሺ image import ስናደርግ size አለ፣ 1:1 አለ፣ እዚህ ጋር እኛ እንመርጣለን። አሁን ለዩቲዩብ ከሆነ የኛ እንመርጣለን። Select okay እንላለን ማለት ነው። ራሱ አመጣልን። ስለዚህ እዚህ ጋር አንድ layer አለን ማለት ነው። አሁን ያመጣልን። እሺ ከዛ መቀጠል አሁን እዚህ ጋር ያስገባውን image background ነው። ከዚህ በኋላ የሚገባው image ግን layer መሆን አለበት። ስለዚህ layer ደግሞ ከሆነ በዚች በ plus ምልክቷን የምንገባው በሷ ገብተን from gallery ላይ እንገባለን። ስለዚህ እኛ አያቶላ እናስገባቸው። እዚህ ጋር image እንችላለን መምረጥ፣ አለዛም ከዛ ከገባን በኋላ ማሳነስ እንችላለን።
የእነሱም ስገባ እዚህ ጋር image
እኛ ዝም ብለን 1 to 1 ነው እዚህ ጋር ያመጣልን። እንደዚህ በዚህ እንችላለን ማስገባት። Okay ብለን አስገባን። ይኸው እሺ፣ አሁን እዚህ ጋር አንድ ነገር እናያለን ማለት ነው። አሁን እንደምታዩት background ኣችንን የገባ image ሸፍንብናል። ስለዚህ ይሄኛውን ማጽዳት አለብን። የዚህኛው አሁን አደረግነውን image የዚህኛውን background ማጥፋት አለብን። ምክንያቱም እኛ የምንፈልገው ፎቶን ብቻ እንጂ background ነው የምንፈልገው። ስለዚህ እሱን ለማድረግ ምን ላይ እንገባለን? እችኛው ላይ እችኛው ምልክት ላይ እንገባና እንሄዳለን። Erase color የሚል አለ። እሱ ላይ እንገባና እንነካለን። Right እንላለን። እሺ አሁን ጥሩ አንድ ላሳያችሁ። በሱም አድርገን አላጠፋልንም። ስለዚህ ምን እናደርጋለን? Eraser እንጠቀማለን ማለት ነው። Eraser እንጠቀም። ስለዚህ በዚህ መልኩ select ካደረግን በኋላ erase እናደርጋለን። ያው ሙሉ በሙሉ አጠፋልን ማለት ነው background eraser ኡ። ስለዚህ አሁን እኛ ይሄ image ከዚህ በኋላ እንዲንቀሳቀስ አንፈልግም። ስለዚህ layer ላይ እንገባና lock እናደርጋለን። ይሄ lock አደረግን። እሺ አሁን ሁለት image እናስገባ። አሁንም በዛው እናስገባው። እኛ የምንፈልገው layer ስለሆነ በ plus ምልክቷ ገብተን add የምናደርገው። ስለዚህ አሁን ደግሞ እስኪ እናስገባና አሁን እነሱን ባንቷ እንመጥና እናስገባና እዛው እናስተካክላቸዋለን። ይኸው አስገባናቸው። ስለዚህ image ን እናስተካክልና አሁን የዚህም image ም background ማስተካከል አለብን። ምክንያቱም የቪዲዮዎች ዋና የኛን background ስለሸፈነብን ልክ እንደ ቅድሙ እናስተካክላለን። መጀመሪያ erase color እንላለን። Erase color ብለን ካስተካከልን እንደ ቅድሙ እናስተካክላለን። ስለዚህ okay ስላስተካከለልን፣ እሺ። ስለዚህ erase ብለን ማስተካከል ስላልቻለ Eraser ላይ እንገባና select እናደርጋለን እኛ የምንፈልገው እንዲጠፋ የምንፈልገውን ነገር። እሺ፣ በዚህ መልኩ select ካደረግን በኋላ erase እንለዋለን። አሁን እንደምታዩት background ደግሞ ሙሉ በሙሉ አጠፋልን። ስለዚህ አሁን እኛም የኛ image እንዳይንቀሳቀስ ከፈለግን layer ላይ ገብተን lock እናደርጋለን። ከዚህ በኋላ የምንፈልገው text ካለ text እናስገባለን፣ ወይም ሌላ የምንፈልገው image ካለ image እናስገባለን። እሺ፣ እኛ አንድ image እናስገባ። በእነሱ የምታውቁት በሮኬት ስለሆነ የሮኬት image እናስገባ። እሺ፣ እንደዚህ እናስገባውና ያስገባን image rotate እናደርገዋለን። በጣም ብዙ ቦታ እንዳይዝብን size ኡን እንቀንሰውና አሁን ልክ እስካሁን እንደምትሰሩት የዚህን background መቀየር አለብን ወይም እናጠፋለን። ስለዚህ እሱን ለማጥፋት erase color የሚለው ላይ እንገባለን። አሁን ያጠፋል። ስለዚህ ሌላ additional process ያስፈልጋል ማለት ነው። እሺ፣ እንደዚህ ከመጣልን በኋላ የምንጽፈው ካለ text ብለን መጻፍ እንችላለን እዚህ ጋር። እሺ፣ እንደዚህ ከመጣልን በኋላ text ካለ የምንጽፈው መጀመሪያ shape ላይ እንገባና መጻፍ የምንፈልገውን shape ኡን እናስተካክላለን። እንደዚህ ስላልኩ ግን ያው ፖለቲካ አልወድም፣ ያው ለእናንተ ለማሳየት ብቻ ነው። ይህ ቻናል የ tech channel ነው እንጂ የፖለቲካ ቻናል አይደለም። ጦርነት አሁን text ኣችንን ጻፍን። ስለዚህ text ኡን edit ማድረግ አለብን። Edit ለማድረግ ደግሞ እዚህ ላይ እንገባለን። መጀመሪያ A የምትለው ምልክት ላይ እንገባለን። A ላይ ከገባን በኋላ ብዙ ነገሮች ማስተካከል እንችላለን። Size ኡን መጨመር እንችላለን የ text ኣችንን። መጀመሪያ ግን color እናስተካክል እንዲታየን። Color ኡን ስናስተካክል color ና gradient አለን። እሺ፣ color ኡ የምናደርገው በጥቁር ወይ ቀይ አንድ እናደርገው፣ ትንሽ ጥቁር እናደርገውና እሺ እንደዚህ ካደረግን በኋላ መጀመሪያ የኛውን lock እናደርጋለን። Image size ኡን lock ስናደርግ ይኸው shape ኡን እሺ፣ አሁን ይህን shape ካመጣን በኋላ የ shape ኡን color ምናምን መቀየር እንችላለን። እኛ እንዳለ ይሁንና እንዳለ እናደርገውና እንዳይንቀሳቀስብን ከፈለግን layer ላይ ገብተን lock እናደርጋለን። እሺ፣ አሁን lock አድርገናል። ስለዚህ አይንቀሳቀስብንም። Then text ነው የምንጨምረው። Text በዚህ መልኩ ከሰራን በኋላ ቀጣዩ step የሰራውን ስራ save ማድረግ አለብን። ኤክስፖርት ማድረግ አለብን። ኤክስፖርት ለማድረግ እነዚህን point ኦች እንነካና እዚህ ጋር export image የሚል አለ። Export image እንነካለን። Then save to gallery የሚል አለ። Save to gallery ስንነካ በቀጥታ ጋላሪ ላይ ይገባናል። አሁን ጋላሪ ገብቼ ላሳያችሁ። ጋላሪ ላይ ስንገባ እዛ ጋር የተሰራው image በዚህ መልኩ እናገኘዋለን ማለት ነው። እነዚህን step ኦች በመከተል የተሟላ graphics designer መሆን ትችላላችሁ ብዬ አስባለሁ። የቀራችሁ የከበዳችሁ ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እንሰራዋለን። እንደዚሁም ከዚህ በተጨማሪ ይህን ቢሰራልን የምትሉ ነገር ካለ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።